በዚህ ሳምንት በኤንቢሲ ቢዝነስ ፕሮግራማችን በሀገራችን ከፍተኛ የገንዘብ መጠን ስለሚንቀሳቀስበት የብድር ፍሰት ላይ በእጅጉ ጥገኛ ስለሆነው፣ በርካቶች እድሜ ልክ የሰሩትን አንጡራ ሀብታቸውን ፈሰስ ስለሚያደርጉበት፣ በኢትዮጵያ ኢኮኖሚ ውስጥ ትልቅ አበርክቶ ስላለው ነገር ግን ብዙ ችግሮች ስለሚስተዋሉበት አሁናዊው የሪል ስቴት ገበያ የምንቃኝበት ነው። ሰላም፣ ሰብለ ነኝ። ሳምንታዊው ኤንቢሲ ቢዝነስ ፕሮግራማችን እነሆ ተጀምሯል። የመኖሪያ ቤት ችግርን ለመፍታት በመንግስትና በግሉ ዘርፍ በርካታ ስራዎች እየተሰሩ ቢሆንም አሁንም የመኖሪያ ቤት አቅርቦትና ፍላጎት ግን ሊጣጣም አልቻለም። በአሁኑ ወቅት 2000 የሚጠጉ የተመዘገቡና ከ650 በላይ የሚሆኑ ደግሞ active ሪል ስቴት company ዎች ይገኛሉ። ይህም የሪል ስቴት company ዎች ቁጥር በየዕለቱ እየጨመረ ስለመሆኑ ማሳያ ነው። የኢትዮጵያ የሪል ስቴት ገበያ የተመሰረተው በሀገሪቱ ኢኮኖሚ እድገት ላይ ነው። ባለፉት ዓመታት እንኳን ብንመለከት ኢትዮጵያ ያስመዘገበችው ኢኮኖሚያዊ እድገት የሪል ስቴት ዘርፉ ላይ በቀጥታ ተጽዕኖ ማሳደር የቻለ መሆኑን ማሳያ ነው። የኢትዮጵያ ኢኮኖሚ በተለይ ባለፉት 2 አስርት ዓመታት በግብርና፣ በግንባታ፣ በአምራችና በአገልግሎት ዘርፍ ትልቅ እድገት አሳይቷል። ይህ እድገት ደግሞ ለከተሞች መስፋፋትና እንደ አዲስ አበባ ባሉ ከተሞች የመኖሪያ ቤት ፍላጎት በከፍተኛ ሁኔታ እንዲጨምር አስተዋጽኦ አበርክቷል። በአሁኑ ወቅትም ቢሆን ከህዝብ ቁጥር መጨመር፣ ከከተሞች መስፋፋትና በመካከለኛ የኢኮኖሚ ደረጃ ላይ የሚገኘው የህብረተሰብ ክፍል መጨመር ጋር ተያይዞ የመኖሪያ ቤት ፍላጎት በከፍተኛ ሁኔታ አሻቅቧል። ለመሆኑ የኢትዮጵያ የሪል ስቴት ገበያው አሁናዊ ሁኔታ ምን ይመስላል?
ሪል ስቴት ሴክተር እንደ አንድ ሴክተር ለአንድ ኢኮኖሚ እጅግ አስፈላጊ ኢኮኖሚ አንቀሳቃሽ ሴክተር ነው። በሀገራችን ብናይ ለሀገራችን አጠቃላይ ምርት ከ manufacturing sector ኡ እስከ 13% የሚያክል contribute የሚያደርግ ትልቅ አቅም ያለው፣ በርካታ የስራ እድል ሊፈጥር የሚችል ሴክተር ነው ወይም ክፍለ ኢኮኖሚ ነው። ይህ ክፍለ ኢኮኖሚ እንደተባለው ከቅርብ ጊዜ ዓመታት ወዲህ ያው established የሆነ የሪል ስቴት market በኢትዮጵያ ውስጥ የለም ማለት ያስደፍራል። Market ኡ ባለመኖሩ ሪል ስቴቱን ብቻ regulatory agency የለውም። እንደ ማንኛውም business run የሚደረግ ነው እና አሁን በአሁን ነባራዊ ቁመናውን ለካው ብትኝ እኔ እንደ አንድ economist እንደ አንድ ችርቻሮ ንግድ ነው የማየው። ስለዚህ ሴክተሩ ተቆጣጣሪ ኖሮት፣ የሚታወቁ agent ኦች ወይም market actor ኦች ኖረውት፣ ኢትዮጵያ ውስጥ ያለ የሪል ስቴት market actor ኦቹ እነከሌ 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 ይባላሉ። Regulatory agent ኡ ይሄ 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 ይባላል። በአሁን ሰዓት ያለው የሪል ስቴት አልሚ ብዛት ይሄን ያክል ነው። በዚህ ሪል ስቴት አልሚዎች ውስጥ የ production cost ኣቸው ይሄን ያክል ነው ብሎ ሂሳብ ሰርቶ የሚነግረን፣ ተጠያቂነትን የሚያሰፍን ተቆጣጣሪ አካል፣ ገበያውን የሚመራ የሚቆጣጠር አካል የሌለው ሴክተር ነው። በዚህም ምክንያት ችርቻሮ ነው ያልኩሽ። አንድ ቤት ምናልባት በጣም በአጭር ጊዜ ውስጥ ስድስት ሰባት ጊዜ የሚሸጥበት፣ ሰዎች ገንዘባቸውን ፓርክ የሚያደርጉበት የ money parking sector ብንለውም አንድ ሌላ መገለጫው ሊሆን ይችላል።
የሪል ስቴት ኢንዱስትሪ የተጀመረው ምናልባት ተብሎ የሚታሰበው ከ30 ዓመት በፊት አንጋፋዎቹ ናቸው የጀመሩት ተብሎ ነው የሚታመነው። እና አሁን ግን specially ደግሞ recently በጣም ብዙ አዳዲስ ነገሮችን፣ አዳዲስ አልሚዎችን፣ እንግዲህ demand ኡን ሊያቀርብ ይችላል ተብሎ ተመጣጣኝ በሚባል ደረጃ አልሚዎችን እየተካ እየተካ እያፈራ የመጣበት ሁኔታ ነው ያለው። So progressively እንደ አገር ብዙ አልሚዎችን እያስተናገድንበት ያለንበት ጊዜ ላይ ነው የምንገኘው። እና እንግዲህ አሁን በሀገራችን በጣም ብዙ አልሚዎች፣ ያው demand ም ደግሞ በጣም ያው basic need ም ከመሆኑ አኳያ መኖሪያ ቤት demand ም ደግሞ በጣም ያለበት ጊዜ ላይ ነን ያለነው። ያው ጥራቱ price ውስጥ በምንፈልገው ደረጃ ላይ ያክል ወርዷል የሚለው ነገር አጠያያቂ ቢሆንም progressively ግን price ም ላይ ጥሩ effect እያየንበት፣ አቅርቦት የሚሰጡ አልሚዎችም ደግሞ መብዛት እየታየበት ጊዜ ነው ብለን እናምናለን።
አንዳንድ በተደረጉ ጥናቶች እንግዲህ ባለኝ መረጃ በኢትዮጵያ ውስጥ ወደ 480 ሺህ የሚሆኑ ቤቶች deliver መደረግ አለባቸው የቤት ፍላጎትን ለማርካት ማለት ነው። ይሄ እንግዲህ የመንግስት የሚያቀርበውንም ይደመራል፣ like እንደ ኮንዶሚኒየም ቤቶች የመሳሰሉትን። ከዛ ውጪ ደግሞ እንግዲህ ሪል ስቴቱ ላይ ያሉ developer ኦች የሚያቀርቡትንም አማክሎ ወደ 480 ሺህ የሚሆኑ ቤቶች ያስፈልጋሉ ማለት ነው በአንድ አመት ውስጥ deliver መደረግ ያለበት። አሁን ግን currently ባለው እንቅስቃሴ በአማካኝ እስከ 10 ሺህ ቤቶች ናቸው deliver እየተደረጉ ያሉት እና ፍላጎቱና አቅርቦቱ እጅግ በጣም ትልቅ የሚባል gap አለው ማለት ነው።
እንደ ሀገር ካየነው በጣም ግንባታውንም ሁሉም ሰው የሚያውቀው ነው። በጣም በየቦታው ግንባታ አለ። በአፍሪካ I think አንደኛ ነን መሰለኝ በግንባታ። ብዙ የመኖሪያ ቤቶች፣ አፓርትመንቶች እንዲሁም ኮንዶሚኒየም መንግስት የሚሰራቸው ኮንዶሚኒየሞች በጣም የተበራከቱበት ጊዜ ላይ ነው ያለነው። ያው negatively የምናየው ነገር ካለ የዋጋ ችግር ጋር ካየን ያው ከገቢያችን ጋር average income ኣችን የኢትዮጵያ ሕዝብ እና የቤት የመግዛት አቅም affordability ያችን ትንሽ ያስቸግራል፣ አልተመጣጠንም። ከዛ ባሻገር ያው በብዛት እየተገነባ ነው። የተለያዩ አልሚዎች አሉ። የተለያዩ መንግስት የሚያቋቁማቸው የተለያዩ እንትኖች አሉ የሚገነቡ ማለት ነው። ግን ያው still ያንን ሽያጩን እና የእንትኑ process ትንሽ ከሌላው ሀገር አንጻር ስናየው መጓተት ነገርም አለው። Still ደግሞ አቅም ጋር affordability ጋር ትንሽ ችግር አለ።
በአሁኑ ሰዓት በሀገራችን ከፍተኛ የዋጋ ንረት አለ። ስለዚህ ዋጋ ንረቱን ለመሸሽ ሰዎች ያላቸውን ሀብት productive የሆነ activity ሌሎች service sector ኦች ላይ ወይም manufacturing sector ላይ ሄዶ invest ከማድረግ ይልቅ መሬት በመግዛት ወይም ደግሞ የተወሰነ መሰረት አውጥቶ በማስቀመጥ ገንዘባቸውን ፓርክ የሚያደርጉበት፣ ያ ደግሞ ማለት አንድን ሀገር የሚያመርትበት ውስን ሀብት ተይዞ ተቀመጠ ማለት ነው። ወይም ሀብትን ማፈን ብንለው ጥሩ ይገልጸዋል እና ሀብት የሚታፈንበት ሴክተር ሆኗል። በዚህም ምክንያት actor ኦቹ ተዋናዮቹ ስለማይታወቁ ዋጋው በአሁኑ ሰዓት በኢኮኖሚ ውስጥ እንግዲህ የታችኛው ገቢ፣ የመካከለኛ ገቢ፣ ከፍተኛ ገቢ ብለን ሰዎችን ብንከፋፍል በ real estate sector ኡ የመካከለኛ ገቢ የሚባል consumer የለንም አሁን ኢትዮጵያ ውስጥ ማለት ይቻላል። ምክንያቱም የትኛውም መካከለኛ ገቢ ያለ ዜጋ ቤት afford ማድረግ አይችልም። ይህ የሚያመለክተን እንግዲህ የመካከለኛ ገቢ የሚባል በ real estate market ውስጥ የለም ማለት ነው። እንግዲህ mortgage የምንለው ለቤት specifically ለቤት የሚሆን ብድር የሚሰጡ አሁን የሚነሳሱ የተወሰኑ initiative ኦች እንዳሉ እናያለን፣ ጎህ ባንክ አይነቶቹ። ከዛ በተረፈ ግን financial sector ኡም የ regulatory sector ኡም institutional framework ኡም ያልተሰራለት ገና infant ግን ደግሞ ብዙ ሰዎች informally ብዙ ሀብት እያካበቱበት ያለበት ሴክተር ልንለው እንችላለን።
በፊት ውስን ናቸው የምናውቃቸው። አሁን በጣም በዛ፣ ሁሉም እየተነሳ መሬት እየገዛ ቆፍሮ ያው የሰው ገንዘብ ሰብስቦ መስራትን እንትን በጣም እንደ investment opportunity እያየው ነው። ያ ነገር ግን ዋጋውን እንደሚጎዳው እነዛ አላወቁም። እኔ ተነስቼ ዛሬ ቦታ 1000 ካሬ ገዛው፣ ፎቅ ልስራበት ብዬ ቆፍሬ በቅድመ ክፍያ በ30% ቅድመ ክፍያ ምናምን ብዬ ማስታወቂያ ልሰራ እችላለሁ። ግን እውነት በዛ 30% ኡን ተቀብዬ ጨርሼ ያንን ፎቅ ጽድት አድርጌ ሰርቼ አቀርባለሁ ወይ ነው። እንደዛ የሚያደርጉ ብዙ አሉ፣ የማያደርጉ ደግሞ አሉ። ያ ነገር ያው of course ይጎዳል። ግን ብዙ property በተሰራ ቁጥር ዋጋውን ያረክሷል። Of course አሁን supply እና demand ኡ ቅድም ብዬሻለሁ። Demand almost የለም ማለት ይቻላል። የሚገዛ ሰው የለም፣ አቅም ያለው ሰው የለም። ብድር መበደር አንችልም፣ ባንክ ቆሟል። ያ ነገር still እንትን ቢያደርገውም ግን ነገሮች ሲስተካከሉ ብድር ሲጀምር እነዛ ደግሞ authentic ከሆኑ የሚሰሩት አልሚዎች የሚሰሩት ልክ የሆነ በትክክለኛ መንገድ የሚሰሩ ከሆነ ይጠቅማል ለኛ፣ ለሁሉም ሰው ነው የሚጠቅመው። ግን ሰርቶ ገንዘብ ሰብስቦ አቁሞት ጠፍቶ የሚሄድ ከሆነ of course ይሄ ይጎዳል።
የመኖሪያ ቤት ችግርን ለመፍታት በመንግስትና በግሉ ዘርፍ በርካታ ስራዎች እየተሰሩ ቢሆንም አሁንም የመኖሪያ ቤት አቅርቦትና ፍላጎት ግን ሊጣጣም አልቻለም። ይህም የራሱ የሆነ በርካታ ምክንያቶች አሉት። የጋራ መኖሪያ ቤቶች በዕጣ ለዜጎች እንዲዳረሱ ከማድረግ ባሻገር መንግስት ባለሀብቶችን ወደ ሪል ስቴት ዘርፉ እንዲሰማሩ ምቹ ሁኔታ ለመፍጠር እየሰራ ይገኛል። ሆኖም ግን ከፍተኛ መጠን ያለው ገንዘብ የሚንቀሳቀስበት የብድር ፍሰት ላይ በእጅጉ ጥገኛ የሆነው የሪል ስቴት ዘርፉ በአሁኑ ወቅት ብዙ ችግሮች እየፈተኑት ይገኛል። የብድር አቅርቦት እጥረት፣ የግንባታ ግብዓትና የውጭ ምንዛሬ እጥረት፣ ወጥ የሆነ የቁጥጥር ስርዓት የተዘረጋለት ዘርፍ አለመሆን እንዲሁም ወጥ በሆነ የገበያ ስርዓት አለመመራትና የሪል ስቴት ዘርፍ ሕግ አለመኖር ዘርፉ ከጊዜ ወደ ጊዜ በርካታ ችግሮችን እንዲጋፈጥ ሆኗል ይሉናል ያነጋገርናቸው የዘርፉ ባለሙያዎች።
አቅርቦት ወይም በእኛ supply and demand ወይ የአቅርቦትና የፍላጎት የምንለው ጉዳይ በቀጥታ አሁን ላለው ችግር መንስኤ ነው ብሎ ለማለት በአዲስ አበባ specially አስቸጋሪ ነው። ምክንያቱም የ ownership ኡን በደንብ clearly ማየት ቢቻል፣ ያሉ ቤቶችስ ለምሳሌ ከተማው ላይ ካሉ ሰማይ ጠቀስ ህንፃዎች ምን ያህሉ ክፍሎች በእርግጥ ሰው እየኖረባቸው ነው ብለን evaluate ብናደርግ ምናልባት even ተጀምረው የቆሙ ኮንዶሚኒየሞች ብንቆጥር እጅግ በርካታ ነው የሚሆነው እና አቅርቦትና ፍላጎት የሚወሰነው በመግዛት አቅም ላይ ነው። ሀገራችን ኢትዮጵያ በመግዛት አቅሟ ቅርብ ካለች ኬንያ በእጅጉ ያነሰ ነው። አሁን የምንለው የአቅርቦትና የፍላጎት ጉዳይ አይደለም መሰረታዊ ችግሩ ማለት ነው። ሰዎች ያላቸውን ሀብት ብዙ expense አውጥቶ፣ organization run አድርጎ፣ ጉልበት ላብ አፍስሶ ከማግኘት አንድ ትልቅ ህንፃ በ real estate ስም ገዝቶ ቢያስቀምጥ ምንም ሳይሰራ ብዙ ትርፍ ሊያተርፍ ይችላል። ይሄ ደግሞ ጤናማ ነው ለአንድ ጤናማ ለሆነ ባለሀብት ማለት ነው። ይህ ፍላጎትና አቅርቦት ነው ወይ ብሎ መመርመር ይፈልጋል። አንድ ሁለተኛ፣ እውነት አሁን ላይ ያለው የመሬትና የቤት ገበያ ዋጋ ፍላጎቱ ስላለ ነው ወይ የጨመረው ብንል አይደለም፣ definitely አይደለም። ምክንያቱም የሰውን የመግዛት አቅም እናውቃለን። እዚህ ከተማ ላይ በጥቂት ሰዎች የተያዙ ቤቶችን ብንቆጥር ምናልባት በብዙ ሺዎች የሚቆጠሩ ሊሆን ይችላሉ። ስለዚህ ፍላጎትና አቅርቦቱ ሳይሆን ቅድም ወዳልኩሽ ልክ የሪል ስቴቱን እንደ ችርቻሮ ንግድ የመቁጠር፣ ብዙ ቤት ገዝቶ ማከራየት በጣም በቀላሉ ብዙ ሀብት ማካበት ይቻላል። ስለዚህ ያንን ደግሞ የሚመነጨው ትክክለኛ ገበያ ስለሌለው፣ ትክክለኛ institutional framework ስላልተበጀለት ነው ብዬ ነው የምወስደው እኔ።
በቂ የሆነ ካፒታል ሳይኖራቸው just መሬት ስላላቸው ብቻ ወደዚህ ሴክተር የሚቀላቀሉ developer ኦች አሉ። ለሴክተሩም ስም መጠላሸት ዋነኞቹ ምክንያቶች እነሱ ናቸው ብዬ አስባለሁኝ። Of course በጣም ትልልቅ ስም ያላቸው፣ ለስማቸው የሚጨነቁ፣ ለደንበኞች የሚጨነቁ ድርጅቶች አሉ። እነሱም እንዲሁም ለመሸጥ እየተቸገሩበት ያለበት ዋነኛ ምክንያት ሴክተሩ ላይ ጥሩ ስም ስለሌለ ነው። Just profit እና profit ን ብቻ calculate በማድረግ ወደ ሴክተሩ የሚገቡ ድርጅቱ ቀጣይነት አይኖረውም ማለት ነው። ለደንበኛው profit ን ብቻ ካሰብን of course ለደንበኛው satisfaction አንጨነቅም።
አሁን የተሰቀለበት አሰቃቀል ልክ አይደለም። አሁን ካየሽው የቤት ዋጋችን አዲስ አበባ ላይ መሀል ከተማ በተለይ የአንድ አፓርትመንት ዋጋ ሄደሽ በጣም የሰለጠኑት ሀገር ወደ ዱባይ ሊሆን ይችላል፣ ወደ ተለያዩ ወደ Europe ም ሊሆን ይችላል። ከዛ ጋር ተቀራራቢ ዋጋ አላቸው እና ያ ትንሽ እንትን ይላል፣ መጥፎ ይመስለኛል ለብዙ ሰው።
አንድ አልሚ አለማለሁ ብሎ ሲነሳ ምን ምን መስፈርቶችን ማሟላት አለበት፣ በምን ያህል ካፒታልስ ነው የሚነሳው ነገር የሚለው ነገር በጣም ወሳኝነት አለው። ምክንያቱም በጣም ብዙ ሰው ይሄ የቤት demand ን መምታት አይደለም አሁን ባለንበት፣ ወደፊት ራሱ 10 ዓመት 20 ዓመታቶችን ሊፈጅብን ይችላል። ይሄ demand ኡን ከ supply ዩ ጋር ለማጣጣም ማለት ነው። ግን ምንድነው፣ አልሚዎችም ደግሞ ወደ ኢንዱስትሪ ግን ሲመጡ ግን መታየት ያለባቸው ነገሮች ግን መኖር አለባቸው ብለን ግን እናምናለን። እንዳልሽው የሪል ስቴት ገበያ በጣም ያዋጣ ነው። ሌላ ዓለማት አገራቶች ላይ ብንሄድ በጣም ትልቅ ሴክተር ነው። ለአገር ኢኮኖሚ ራሱ በጣም ትልቅ contribute የሚያደርግ ሴክተር ነው እና በጣም ተፈላጊ ሴክተር ነው። So ብዙ ሰዎችም currently ሌሎች ኢንዱስትሪዎች ሲቀዘቅዙ ወደ ሪል ስቴት እየፈለሱ፣ ሪል ስቴት አልሚ ወደ መሆን እየመጡ ይገኛሉ። ግን ደግሞ ወደ አልሚነት ሲመጣ ቢዝነሱ ያዋጣል ስለተባለ ብቻ መገባት አለበት ብለን ግን አናምንም። ምክንያቱም አንዳንዴ ያው ቢያንስ አንድ አልሚ ወደ ኢንዱስትሪው ሲቀላቀል በተቻለ መጠን ከህንፃው ወይም ደግሞ ከሚያለማው property 50% minimum የሚሆነውን በራሱ ማልማት የሚችልበት አቅም ላይ ካልደረሰ በስተቀር አልሚ ባይሆን ይመረጣል። ይሄ ኢንዱስትሪ ጥሩ ነው። Of course በጣም ብዙ አልሚዎች እንደ አገር ያስፈልጉናል። ግን አልሚዎች ደግሞ ወደዚህ ነገር ሲመጡ ግን ያላቸው ካፒታል ሊጣራ ይገባል ብለን ግን እናምናለን።
ባለፉት ዓመታት የባንኮች የሚያበድሩት ብድር በከፍተኛ ደረጃ አድጓል። ከዛ እድገት ውስጥ ብዙ የሚባል የብድር አገልግሎት የሚያገኘው የሪል ስቴት ሴክተሩ ነው። ለምሳሌ ብንወስድ በ2022 በተሰጠው ብድር ከ11% በላይ total disbursement የምንለው total ወደ ኢኮኖሚ የገባ በብድር መልክ የገባውን ሀብት 11% ኡን የሚወስደው የሪል ስቴት ሴክተር ነው። ያንን እንግዲህ 80% ወይ 75% የሚሆነው population ኣችን የሚገኘው ግብርና፣ ግብርና የወሰደውን ዘርፍ የምናይ 6% ነው። ስለዚህ ብዙ GDP 35% contribute የሚያደርገው የግብርናው ዘርፍ የወሰደው ከሪል ስቴት ዘርፉ በግማሽ ያነሰ ነው። Of course ሪል ስቴቱ capital intensive ነው፣ ብዙ ካፒታል ይፈልጋል ይታወቃል። እና ቀላል የሚባል አይደለም። የሆነ ሆኖ ግን ወደ ሴክተሩ የሚገባው እውነት በአግባቡ የሪል ስቴት አልሚዎች ለምሳሌ capacity ያቸው ተገምቶ right እነዚህ ሰዎች ይህን ሰርተው አጠናቀው የሚለው ነገር ተጠንቶ ቅድም ያልኩት ይህንን የ real estate sector የሚቆጣጠር አካል approve ያደረገላቸው አይደለም። የተወሰነ initial capital ይኖራቸዋል። ከባንክ ያንን initial capital ወይ መሬቱንና initial capital ኡን ወስደው፣ minimal initial capital ወስደው ብድር ይወስዳሉ። ከዛ በኋላ በቀጥታ ወደ ስራ ነው የሚገቡት። ያ initial capital እና ከባንክ የሚፈቀደው ብድር ግን ቤቱን ለመጨረስ የሚያስችል አይደለም። ስለዚህ ምንድን ነው የሚሆነው? Victim ኡ ወይም ተጎጂ የሚሆነው ተጠቃሚው ወይም ደግሞ ገዢው አካል ነው ማለት ነው። ስለዚህ 10%፣ 2 ሚሊዮን 200 ሺህ ብር፣ 400 ሺህ ብር ክፈል ይባላል። የመጀመሪያ initial payment ኡን ይከፍላል። Then እንደዛ እያለ at the end of the day ተጠቃሚው ማህበረሰብ ተጎጂ ይሆናል። በጠበቀው ጊዜ ቤቱ አይደርስለትም ወይ ከገንዘቡ አይሆንም፣ ገንዘቡን inflation ይወስደዋል። ስለዚህ ብዙ ተጎጂ የሚሆነው ለምሳሌ regulatory framework የለንም። እዛው በሚኖራቸው አንዳንዱ unbinding አንዳንዱ binding የሆነ ኮንትራት ቢኖርም የባንኩን ወለድ አስቦ ብቻ ነው ገንዘባቸውን ሊመልስላቸው የሚችለው። ኮንትራቱ ራሱ ሰዎች ሀብታቸውን ላልተገባ ብዝበዛ የሚዳርግ፣ ምክንያቱም እነዛ ሰዎች license ሲያገኙ ትክክለኛ የሆነ process ውስጥ አልፈው ሰዎች confidence build አድርገው አይደለም የሚገዙት። ሰዎች risk ኡን በራሳቸው ወስደው የሚገዙት። ዞር ዞር ብለን ብንጠይቅ ምናልባት ከዛሬ 10 ዓመት፣ 12 ዓመት በፊት ገንዘብ የከፈሉ ሰዎች ቤት ያላገኙባቸው ብዙ ሪል ስቴቶች ልናገኝ እንችላለን።
የሪል ስቴት ዘርፉ ላለፉት 20ና 30 ዓመታት በሀገራችን ላይ በጣም እያደገ የመጣ ሴክተር ነው። በሚገርም ሁኔታ ግን ያው ይህን ሴክተር እስካሁን ድረስ govern ሊያደርግ የሚችል አንድ ራሱን የቻለ የሪል ስቴት ሕግ የለንም እስካሁን ድረስ። እና በእርግጥ draft ሆኖ ረቂቅ ሆኖ የገባ፣ በሚኒስትሮች ምክር ቤት እስካሁንም ድረስ ገና ሕግ ሆኖ ያልወጣ ግን በረቂቅ ደረጃ ያለ የሪል ስቴት ልማትና ግብይት አዋጅ አለ። እሱ አዋጅ ከገባ almost ከአንድ 4 ዓመት አካባቢ ሆነዋል። እስካሁን ድረስ ሕግ ሆኖ አልወጣም።
የ foreign currency ም ችግር አለ፣ ኢትዮጵያ ላይ በጣም ትልቅ ችግር አለ። ያው የባንክ rate እና ደግሞ የ black market rate የሚሉትም እንትን ስላለ፣ ሁለቱ rate ኦች ትንሽ እኩል ስላልሆኑ ሰው እዛ ያለው ዲያስፖራ መጥቶ invest ሲያደርግ በባንክ rate ነው የሚያደርገው። እንደ ተጎዱ አድርገው ነው እነሱ የሚያስቡት። ስለዚህ ያም ያም challenge ኦች አሉ።
ኢትዮጵያ ውስጥ በጣም ቤት ውድ ነው ይባላል። ማንኛውም ሰው ተነስቶ afford አያደርገውም። ታሳቢ ተደርጎ የሚሰራው የሆነ ያክል ማህበረሰቡን ነው። ምናልባት ዲያስፖራውን ሊሆን ይችላል። Even ዋጋ እንኳን ሲወጣ በዶላር ነው የሚወጣው ማለት ነው። አብዛኛው ማህበረሰብ ዝቅተኛና middle class የምንለው ነው። ያን ያክል ከፍሎ afford አድርጎ ቤት መግዛት አይችልም።
የፋይናንስ አቅርቦቱ መጥፎ የሚባል አይደለም፣ ግን regulatory framework ኡ፣ awareness ኡ እና እንዳልነው ቅድም ያ ሴክተር ሰዎች ሶስት አራትም ሆነው ያላቸው resource pool አድርገው በቀላሉ መሬት acquire ካደረጉ ብድር እንደሚያገኙ ያውቃሉ። የ financial sector ኣችንም በራሱ የታመመ ነው። የ financial sector ኣችን በራሱ ጤናማ ስላልሆነ የብድር አሰጣጡ፣ ሌሎች process ኦች ራሳቸውን የቻሉ ክፍተቶች አሉ። እሱ እንግዲህ የራሱን የቻለ ጥናት የሚፈልግ ቢሆንም በእነዚህና በእነዚህ መሰል ምክንያቶች ነው እንግዲህ real estate sector ኡ እዚህ ላይ ያለው።
አንድ construction ይሄን ያህል ደረሰ የምንለው ምን ሲሆን ነው? እስቲ ብዙ አይነት perspective ኦች አሉ። Total cost ኡ አኳያ ነው evaluate እያደረግን ያለ ነው ወይስ ከ structure ኡ ምን ያህል ደርሷል የሚለውን ነው? ምክንያቱም አሁን እንደ normal evaluate እናድርግ ብለን በ structure ደረጃ ካየን 16 ፎቅ ያለው ህንፃ 8 ፎቅ ላይ ሲደርስ 50% ደርሷል ልንል ነው። ይሄ percent አወጣጣችን በራሱ የራሱ የሆነ evaluate የምናደርግበት የራሱ የሆነ እንደየሰው ይለያያል። ስለዚህ ምንድን ነው clear የሆነ ነገር እንደ ሀገር ማስቀመጥ ይጠበቅብናል።
አንድ ቤት 30% ስለደረሰ ግዙኝ ይላል። 30% መድረሱን approval የሰጠው ማን ነው? ያ ቤት በ2 ዓመት በ90 ቀን ጨርሼ እሰጣችኋለሁ ወይም በአመት ጨርሼ እሰጣችኋለሁ፣ ማን ሰጥቶታል ያንን approval? እጁ ላይ ምን ያህል resource አለ? በምን ያህል resource ይህንን ስራ ሰርቶ አስረክቦ ነው እነዚህ ሰዎች ግን ይህንን የሚያደርጉት በመንግስት ሚዲያ advertisement እየሰሩ ተደብቀው አይደለም። መንገድ ላይ ሰው አላስኬድ እያሉ በየሰፈሩ አንዳንድም ቤት የሚያንኳኩም አሉ። ይህ ደረጃ የሚደርሰው ይሄ የሚሆነው ግን ማን ነው? በህግ አካላት እይታ፣ በመንግስት ተቋማት እይታ ውስጥ ሆኖ ነው። ግን ያንን የሚቆጣጠርና የሚመራ አካል እስከሌለ ድረስ ሰዎችን በግላጭ ለመጭበርበር፣ ሰዎችንም ላላስፈላጊ ጥቅም ይጋብዛል።